የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ለአሜሪካ ድምጽ እንደገለጹት ትናንት በጎንደር ከተማ ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከመንግስት አመራርና ከሚመለከታቸው የከተማዋ ነዋሪዎች ጋር ያደረጉት ውይይት የአካባቢው ነዋሪዎች ሚያዝያ 18 በተፈጸመው ድርጊት ማዘናቸውንና ይህም በሁለቱም እምነቶች አስተምህሮት የማይደገፍ የሁለቱን እምነት ተከታዮችም የማይወክል መሆኑን ያረጋገጠ ነው ብለዋል።
ትናንት በነበረን ውይይት እጅግ በጣም ለከተማውም ሆነ ለሀገር እፎይታ የሰጠ፣ ሁሉንም በትክክል በሚዛን የመዘነ፣ የተላቀሱበት፣ የተቃቀፉበት፣ አብረውም ያንን ወደ ነበረበት ለመመለስ ቃል የገቡበትን መድረክ እንደነበረ ለመረዳት እንደ አስተባባሪ ተቋም እንደ ኃላፊነቴ ተመልክቻለሁ። በነገራችን ላይ የሞቱ ከሙስሊምም ከክርስትናም ሰዎች እንዳሉ ነግረውናል። በተለይ ህዝቡ ከምንም ነገር በላይ የትላንትናውን መድረክ ሲያገኝ እንባ ነው የተላቀሰው።
በሃይማኖት ተቋማት ጉባኤው ምክትል ጠቅላይ ጸሐፊ የሆኑት ሀጂ መስዑድ አደም በበኩላቸው በጉባኤው ላይ ተቀዳሚ ሀጂ ሙፍቲን ጨምሮ ታዋቂ የሃይማኖት አባቶች መገኘታቸውን ጠቅሰው ጉባኤው ችግሮችን ከመዘርዘር ባለፈ ለችግሮች መፍትሄ የተቀመጠበት ነበር ብለዋል።
እዛ አካባቢ የተፈጠረው ጉዳዩ ሃይማኖታዊ ለማስመሰል የሚደረግ ጥረት ስላለ ይህንን በአካል ተመልክተን የሚመለከታቸውን አካላት አወያይተን ህብረተሰቡ ወደ ቆየ ወደ ነበረ ሰላሙ የሚመለስበትን ሁኔታ ይህም ሃይማኖታዊ በሆነ መንገድ መንፈሳዊ በሆነ መንገድ ምክክር እንዲደረግ በሚል ነው እንግዲህ የተለያዩ የሃይማኖት መሪዎችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባል የሆኑ 3 ሊቃነ ጳጳሳትን እና ከእስልምና ጉዳዮች በኩልም የጠቅላይ ምክር ቤቱን ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስን፣ ምክትላቸውን ዶክተር ጀይላኒ ካድርን እና እንደዚሁም የዑለማ ምክር ቤት አባል የሆኑትን ሼህ አህመድ አወሉን ይዘናል። እንደዚሁም ደግሞ የአብያተ ክርስቲያናት ፕሬዝዳንት ፓስተር ጻድቁ አብዶን ያካተተ የልዑካን ቡድን ነው ከዚህ የተንቀሳቀሰው። ከአማራ ክልልም የአማራ ክልል የሃይማኖት ተቋማት ጉባኤ አመራሮች የተቀላቀሉበት ነው የነበረው።
ለግጭቱ መንስኤ የሃይማኖት ሽፋን ይሰጠው እንጂ ሃይማኖታዊ አይደለም፣ ሳይፈቱ ያደሩ የመልካም አስተዳደር ጥያቄዎች ናቸው የሚሉት ደግሞ ቀሲስ ታጋይ ናቸው።
የሃይማኖት ጥያቄ ሳይሆን መነሻቸው ብዙ የአስተዳደር በደል ጥያቄዎች ናቸው የሚነሱት። በውይይቱ ላይ ከተገነዘብነው አንጻር አንዳንዱ የቀብር ቦታ፣ ይዞታ ማረጋገጫ ካርታ ቦታ፣ አንዳንድ እንደዚህ አይነት ጥያቄዎች እዚህም እዛም የተንከባለሉ ጉዳዮች መልስ ባለማግኘታቸው ለግጭት መዳረጋቸውም ይታወሳል። ለምሳሌ በአንድ ሸከማል በሚባሉ ታዋቂ የባህል ሕክምና አባት በሞቱበት ዕለት በቀብሩ አዋሳኝ የሆነ ከቤተክርስቲያን ይዞታ ጋር በተያያዘ በዛ መነሻ ነች ግጭቷ። በእርግጥ የተንከባለለ ጉዳይ ነው። በፊትም ቁርሾ የነበረበት ጉዳይ ነው። የበለጠ ግን በሕግ ውሳኔ ተሰጥቶበት አፈጻጸም ግን የቀረው በዛ ምክንያት እንደሆነ ነው የሚነሳው። ምንም ይሁን ምንም ምክንያቱ ብቻ የሃይማኖት እንዳልሆነ አረጋግጠናል። የተለያዩ የመልካም አስተዳደር ጥያቄዎች እየዋሉ እያደሩ እየሰነበቱ የመጡ ከ2010 2011 ጀምሮ ጥያቄ ሲቀርብባቸው የነበረባቸው ቦታዎች ከዛም አልፎ ለዓመታት ጥያቄ ሲቀርብባቸው የነበሩ ጉዳዮች ምላሽ ባለማግኘታቸው የመጣ እንደሆነም ገልጸውልናል። ዞሮ ዞሮ ግን ለሞትም ለግጭትም ይቅርና ለመሰዳደብም የማያዳርግ ነበረ።
በከተማዋ እስከ 30 ዓመት የዘለቁና ውስብስብ የቀብር ቦታ፣ የቤተ እምነቶች የግንባታ ቦታ ጥያቄዎች መኖራቸውን ያስታወሱት የጎንደር ከተማ አስተዳደር ከንቲባ ዘውዱ ማለደ በርካቶችን ጥያቄዎች ለመመለስ ቢሞከርም የጠየቅነው ሁሉ ካልተፈጸመ የሚሉ አቋሞች ለችግር መንስኤ መሆናቸውን ጠቁመዋል። ከተማ አስተዳደሩ የፋብሪካ ጥያቄን ወደ ጎን በመተው የሙስሊሞች መቃብር ቦታን መፍቀዱን ከንቲባው በአብነት ያነሳሉ።
ሰው የሚኖርበት ሁሉ ለቤተክርስቲያን ይሁን ለመስጊድ ይሁን ብሎ ይጠይቅሃል። ይሄ የምታፈናቅለው ሰው አለ። ለእነሱ መፍትሄ መፈለግ አለብህ። መመሪያ ያለው ክልሉ ያወጣው መመሪያ ግን ካልተመለሰልን ሞተን እንገኛለን የሚሉ አንዳንድ አክራሪዎች አሉ። በየቦታው ቤተክርስቲያን እንዲተከል የመፈለግ፣ ቤት ገዝቶ መስጊድ ለማድረግ መሞከር፣ ቤት ይገዛና መኖሪያ ቤት መስጊድ ይሁንልን ብለው ይጠይቃሉ። ይሄን አታስተናግድም። እንዲህ አይነት መሰረታዊ ችግሮች አሉ። እነዚህ መታረም አለባቸው። መንግስት መመሪያ አስቀምጧል። በዛ ነው የምንሰራ ብለን እየሰራን ያለን። እስከ ዛሬ ድረስ መልስ ሳይመለስ ያልተጋጩ ሁለት እምነት አሁን መልስ መስጠት ስንጀምር መጋጨት ጀመሩ። መልስ መስጠት ሲጀመር እንዴት ግጭት እንዲፈጠር ይደረጋል? እና ከጀርባው ሌላ ነገር እንዳለ ያሳያል።
ክስተቱ ከተፈጠረበት አጋጣሚ ጀምሮ የተለያዩ ህጋዊ እርምጃዎች መወሰዳቸውን ያመለከቱት ከንቲባው ቤት ንብረቶችን በመዝረፍ፣ በማቃጠል እንዲሁም ግለሰቦችን በመደብደብ ወንጀል የተጠረጠሩ 208 ሰዎች በቁጥጥር ስር መዋላቸውን፣ ግጭቱን በማስተባበርና ከኋላ በመደገፍ ቀንደኛ የተባሉ 33 ሰዎች ለዚሁ ተግባር በተቋቋመው የምርመራ ቡድን ልዩ ምርመራ ላይ እንደሚገኙ፣ ግጭቱን በማባባስ የተጠረጠሩ 9 የሚደርሱ የጸጥታ፣ የፖሊስ፣ የሚኒሻና የፖለቲካ አመራሮች በቁጥጥር ስር ውለው ምርመራ እየተጣራ መሆኑን አረጋግጠዋል። በጉባኤው ላይ የሕግ የበላይነት እንዲረጋገጥ፣ ተጠያቂነት እንዲሰፍን፣ የወንጀለኞች ፍርድ ውሳኔ በይፋ እንዲገለጽ፣ በደረሰው ችግር ሕይወታቸውን ላጡ የሁለቱም እምነት ተከታይ ቤተሰቦች ድጋፍ እንዲደረግ ስምምነት መደረሱን የሃይማኖት ተቋማት ጉባኤው ከፍተኛ አመራሮች ገልጸዋል። የአገር ሽማግሌና የጎንደር ከተማ ነዋሪው ባዩ በዛብህ ውይይቱ በሁለቱ እምነት መካከል የነበረውን ትስስር ያደሰ፣ በሚቀጥሉት ጊዜያት ሊከሰቱ ለሚችሉ ተመሳሳይ ችግሮች መፍትሄ ያመላከተ ነበር ብለዋል።
ክርስቲያንና ሙስሊም አንድ ላይ ነን። ሰርጋችን አንድ ላይ፣ ለቅሷችን አንድ ላይ፣ ደስታችን አንድ ላይ፣ መከራችን አንድ ላይ። መስጊድ ሲሰራ ክርስቲያኑ ረድቶ፣ ቤተ ክርስቲያን ሲሰራ ሙስሊሙ ረድቶ አብረን የምንኖር መሆናችን ተማምነንበት የሁለቱም አባቶች እምነት አምነውበት ምዕመናኑም ካህናቱም ሸኪዎችም ዑለማዎችም ባሉበት ከህዝበ ክርስቲያኑም አብዛኛው ትልልቁ ሰው ባለበት ተማምነን የተለያየን።
የት አካባቢ ነው አሁን እርስዎ የሚኖሩት?
አጣጣሚ ሚካኤል ፒያሳ።
ዛሬ እርስዎ ወጣ ብለው አይተውታል አካባቢውን?
አዎ፣ ሱቅ ተከፍቷል። ነጋዴ ይነግዳል። ገበያ ተከፍቶ ይገበያያል። መስሪያ ቤት ክፍት ነው። ንግድ ቤቶች፣ ምግብ ቤቶች፣ ሬስቶራንቶች ይሰራሉ። ሆቴሎች ይሰራሉ።
ስሙን ከመግለጽ የተቆጠበና የእስልምና ሃይማኖት ተከታይ የሆነ ወጣት በደረሰው ጉዳት እስካሁን ድረስ የመንፈስ መረበሽና አለመረጋጋት ውስጥ እንደሚገኝ ገልጾ በሃይማኖት ተቋማት ጉባኤው የተደረገው ውይይት ተስፋ እንደሰጠው ተናግሯል።
በጊዜውና በወቅቱ የደረሰብን ጉዳት በጣም ከባድ ነበር። እንደ አማኝም እንደ ማህበረሰብም ከበድ ያለ ጉዳት ነው ያሳለፍነው።
በምን ስራ ነው የምትተዳደረው?
እኔ በማሽከርከር በሹፍርና ሙያ ውስጥ ነኝ ያለሁት።
ጎንደር ዛሬ እንዴት ናት?
ከነበረው ሁኔታ አንጻር ትንሽ የተሻለ ነገር እንትን እንላለን እያየን ያለ ነው። ከነበረው ከሰነበተ ይሻላል። ግን እንደዛም ሆኖ አሁንም በቃ ጥላውን እንዳጠላበት ነው ያለው። በቃ ሰው እንደተደናገጠ ነው ያለው።
በጎንደር የደረሰውን ችግር ተከትሎ ተመሳሳይ የንብረትና የአካል ጉዳት በደቡብ ክልል ስልጤ ዞን ወራቤ አካባቢ መከሰቱን ያስታወሱት ሊቀ ትጉሃን ቀሲስ ታጋይ የሃይማኖቶች ተቋማት ጉባኤው ወደ ስፍራው እንደሚያቀናም አረጋግጠዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ 7 ቤተ እምነቶችን አዋቅሮ የጋራ ምክር ቤት በማቋቋም የሚንቀሳቀስ ሲሆን 97.3% የሚሆነውን የኢትዮጵያ አማኞች የሚወክል መሆኑ ይነገራል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።